الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. لا إله إلا الله ክፍል 1። እንደምን አላችሁልኝ ውድና የተከበራችሁ እህቶቼ? ዛሬ ላኢላሃ ኢለላህ የሚለውን ትልቁን እውቀት፣ ትልቁን የአላህን ቃል፣ ትልቁን ወደ እስልምና የምንገባበትን በር፣ ትልቁን ከሊመተ ተውሂድ እናያለን። ላኢላሃ ኢለላህን ምን ያክል አውቀሸዋል እህቴ? Power ኡን፣ ኃይሉን፣ ውስጡ የያዘውን፣ ከኛ የሚጠበቅብንን መስፈርቱን ተረድተሽ ይሆን እህቴ? አህሉል ባጢል፣ አህሉል ኩፋር ለማተባቸው እየሞቱ ነው እህቴ። ለውሸቱ አንገታቸው ላይ ለታሰረው ማተብ ከፍተኛ መስዋዕትነት ይሰጣሉ። ያንቺ ላኢላሃ ኢለላህ ግን ተረስቷል፣ በሽርክ ወይቧል፣ በቢድዓ ጨቅይቷል። አላሁ አክበር። የት ነሽ እህቴ? የት ነሽ? ላኢላሃ ኢለላህን ታውቂዋለሽ? እስኪ ላኢላሃ ኢለላህ ማለት ምንድን ነው ባንቺ? Okay፣ ትርጉሙን አውቀሸዋል። በተግባርስ እንዴት ነሽ? አሁንም እኔ የሌላ እምነት ተከታዮችን ሌሊት 11 ሰዓት አንቺ እንቅልፍ እያንኮራፋሽ ባለሽበት ሰዓት ሌሊት ነጠላ ለብሰው አዛውንቶቹ ትልልቆቹ ሴቶች ቤተ ክርስቲያን ይሄዳሉ ሊሳለሙ፣ ለውሸት እንጨት ታቦትን ለመሳለም። አንቺ የት ነሽ እህቴ? እኔ ሱመኛ ነኝ፣ እኔ ለእስላም ቆሜያለሁ፣ እኔ ዘብ ነኝ እያልሽ ነው። እውነት ይህ ቃልሽ እውነተኛ ለእስላም ዘብ መሆንሽን ያስመሰክርልሻል? የት ነሽ እህቴ? እስልምና ይፈልግሻል። እስልምና ይፈልግሻል። ላኢላሃ ኢለላህ ይናፍቅሻል እህቴ። ለምን? አንቺን ነፃ ለማውጣት፣ አንቺን ነገ የጀነት ባለቤት እንድትሆኚ፣ ከአላህ ስብሓንሁ ወተዓላ ትልቅ ድግስ በጀነት ፈለግሽውን ህይወት እንድታጣጥሚ ላኢላሃ ኢለላህ ቁልፍሽ ነው እህቴ። የት ነሽ? የላኢላሃ ኢለላህ ቤተሰቦች የት ናችሁ? የላኢላሃ ኢለላህ ሐቅ እየተጠበቀ አይደለም። ላኢላሃ ኢለላህ ተሸራረፈ በእኔና ባንቺ ዘመን በቢድዓ በሽርክ ጨቀየ። እህቶቼ፣ ስለ ላኢላሃ ኢለላህ በደንብ ስለማናውቅና መስፈርቱንም ስለማንጠብቀው ላኢላሃ ኢለላህ ሁሌም በእኛ እንዳኮረፈ ነው፣ እንዳፈረብን ነው። አፈረብሽ ላኢላሃ ኢለላህ እህቴ፣ አፍሮብሻል። ወላሂ ጌታ የለም እያልሽ እየመሰከርሽ ነፍ እያደረግሽ መልሰሽ ሽርክ ተግባር ላይ እየወደቅሽ ነው። ላኢላሃ ኢለላህ እያልሽ ትልቅ ጉልበት እኔ አለሁሽ፣ ትልቅ መድህንሽ ነኝ፣ ላድንሽ ነው እያለ አላህ፣ አንቺ ግን በሌሎች ላይ የተመካሽ ነው እህቴ። ላኢላሃ ኢለላህ ከንግግሮች ሁሉ ምርጡ ንግግር፣ መሬት ሰማይ ሊሸከመው የከበደ ትልቅ ንግግር እህቴ። በእኔና ባንቺ ግን የጎደፈ፣ በእኔና ባንቺ ግን የተረሳ፣ በእኔና ባንቺ ግን ሐቋ ያልተጠበቀለት ትልቅ ንግግር። እስኪ የላኢላሃ ኢለላህ ቤተሰቦች ተንሱ ዛሬ። ላኢላሃ ኢለላህ ማለት ምንድን ነው? ይህንን ፈትሽ በጋራ፣ ይህንን ነይ እስኪ ለላኢላሃ ኢለላህ እጅ እንስጥ። ወላሂ ሁሉም ነገራችን ይቃናል። በንግድሽ ስኬታማ ትሆኛለሽ። በትዳርሽ ሁሌም ደስተኛ ትሆኛለሽ። በላኢላሃ ኢለላህ ካመንሽ እህቴ። ላኢላሃ ኢለላህ ምንን ያመላክታል? ከሱ ምን ይጠበቃል? ከእኔስ ምን ይጠበቃል? ይህንን ፈትሽ ሁላችንም በተቻለ መጠን። ሱብሓነላህ። አላህ ስብሓነሁ ወተዓላ ለዚች ምድር ከሰጣቸው ታላላቅ ስጦታዎች መካከል ትልቁ ላኢላሃ ኢለላህ ነው። በላኢላሃ ኢለላህ ሰዎች ይደሰታሉ። በላኢላሃ ኢለላህ ሰዎች ከሚፈልጉት ከሚያስቡበት ቦታ ይደርሳሉ። በላኢላሃ ኢለላህ መዳን አለ እህቶቼ፣ ስኬት አለ።
እህቴ። በላኢላሃ ኢለላህ ጀነት ቁልፍ አለ። በላኢላሃ ኢለላህ የቀልብ መረጋጋት አለ። በላኢላሃ ኢለላህ የጌታሽን ውዴታ በርካሽ በቀላሉ መግዛት ይቻላል እህቴ። አላሁ አክበር። የት ነን? እስኪ ልብ ብለን እናስብ። ወላሂ ሺዓዎችን አይተሻቸዋል? አይተሻቸዋል? ለባጢሉ እምነታቸው የሚከፍሉትን መስዋዕትነት ደማቸውን ያፈሳሉ በጅራፍ ራሳቸውን እየገረፉ። አንቺ ግን ሒጃቡን የላኢላሃ ኢለላህ አንዱ መድሉል የላኢላሃ ኢለላህ ማዕቀፍ የሆነውን ሒጃብሽን ግን ለመልበስ ብዙ መስፈርት ታስቀምጫለሽ። ባል አላገኝም፣ አካባቢ ያገሉኛል፣ ያጎቴ ልጅ ሰላም ይለኝ ነበር፣ እንዴት አሁን ተሸፍነሽ መጣሽ፣ አንቺ ምኑን አውቀሽ ይለኛል። ብዙ ነገሮችን ታቀርቢያለሽ። ውሃብያ ይሉኛል፣ አክራሪ ይሉኛል። አላሁ አክበር። የላኢላሃ ኢለላህ ጎዳና እኮ ሁሌም ሰላም ነው እህቴ። ላኢላሃ ኢለላህ አላሁ አክበር። ወላሂ አላወቅነውም፣ ሐቁን አላወቅነውም እህቶቼ። ላኢላሃ ኢለላህ አላሁ አክበር። መሬት ሰማይ የሚንቀጠቀጥለት ቃል ነው። ለላኢላሃ ኢለላህ ማ በይነ ሰማዋት ወልአርድ እጅ ሰጥቷል። አላህን ያመልካል ሁሉም። እኔና አንቺ ግን ዛሬ ማሻአላህ ጥሩ እንሆናለን፣ ጥሩ የአላህ ባሪያዎች እንሆናለን። ነገ ሌላ ሰዎች ነን። ነገ ከላኢላሃ ኢለላህ ማዕድ ተንስተን እንሄዳለን። ለምን? ይቺ ያልተገራችው ነፍስያችን እየተጫወተችብን፣ ይቺ ለላኢላሃ ኢለላህ እጅ ያልሰጠች ሩሓችን እየተጫወተችብን፣ ሸይጣን እንደፈለገ እንደ ኳስ ጢባ ጢቦ ይጫወትባታል። ይሄ መሆን የለበትም። እስኪ ዛሬ በተከታታይ ላኢላሃ ኢለላህ ለእኛ ምናችን ነው? ለእኛ ምናችን ነው? ለእኛ እኮ ህይወታችን ሞታችን ነው ላኢላሃ ኢለላህ። እስኪ በተከታታይ ኢንሻአላህ። إن لهذه الكلمة الجليلة فضائلا عظيمة، فضائل عظيمة፣ በጣም ብዙ ትሩፋቶች፣ ታላላቅ ትሩፋቶች ያሉት ቃል ነው። የዛሬው ፕሮግራሜ እንግዲህ ፈዳኢሉ ከሊመቱ ላኢላሃ ኢለላህ ይላል። የላኢላሃ ኢለላህ ትሩፋት በሚል ልተረጉሙት ትችላላችሁ። ወፈዋድለ ከሪማ፣ ላቅ ያለ ትሩፋት ያለው ቃል ነው። ወመዛያ ጁመተን ላ ዩምኪኑ ሊአሐድን ኢስቲቅዳኡሃ። አላሁ አክበር። ኢስቲቅሳኡሃ وهي أفضل الكلمات وأجلها وأعظمها ولأجلها خلقت خليقة። الله أكبر። በጣም ትልቅ ቃል ነው። ለእርሱ ለላኢላሃ ኢለላህ ሰበብ ነው አላህ ስብሓነሁ ወተዓላ ፍጡራንን የፈጠረው። ምን በማለት? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ። ለተውሒድ ነው። ወኡርሲለት ሩሱል፣ መላእክቶችም የተላኩት ለዚህ ቃል ነው። አያችሁት እህቶቼ፣ ምን ያክል የገዘፈ ቃል ነው ይህ የተውሒድ ቃል። ከሊመተ ተውሒድ ሁወ ላኢላሃ ኢለላህ፣ ቁሉ ላኢላሃ ኢለላህ ቱፍሊሑ ይሉ ነበር ሁሉም ሩሱሎች፣ ሁሉም መልእክተኞች ህዝቦቻቸውን ሲጠሩ ማለት ነው። ዛሬም እኔ يا أختي الكريمة قولي لا إله إلا الله تفلحي፣ ነጻ ትወጫለሽ እህቴ፣ መዳንን ታገኛለሽ። እባክሽን ለላኢላሃ ኢለላህ ጆሮሽን ስጪ፣ ለላኢላሃ ኢለላህ አይንሽን ስጪ፣ ለላኢላሃ ኢለላህ ልብሽን ስጪ እህቴ። ምንድን ነው ላኢላሃ ኢለላህ? ሰው ጣውላ አንገቱ ላይ አስሮ ትልቅ መስዋዕትነት እየከፈለ ለውሸት ለባጢል፣ አንቺ የት ነሽ እህቴ? አንቺ የት ነሽ? መሬት ሰማዩ የቆመለት ቃል እኮ ነው ቃል። አላሁ አክበር። ወኡንዚለት ልኩቱብ፣ መጽሐፍቶች የሚወረዱለት ትልቅ ቃል ነው ይሄ ተውሒድ ቃል። ወቢሃ እፍተረቀ ናሱ ኢላ ሙእሚኒነ ወኩፋሪን፣ በላኢላሃ ኢለላህ ምክንያት፣ በላኢላሃ ኢለላህ መስፈርት ሰዎች አማኝና ከሃዲ ተብለው የተከፈሉበት ቃል ነው። ትልቅ ድንበር ነው። በላኢላሃ ኢለላህ ስትደምቂ አንቺ ከአማኞች ትሆኛለች እህቴ። ላኢላሃ ኢለላህን ስትሸራርፊ፣ ላኢላሃ ኢለላህን ስታጎድፊ ከላኢላሃ ኢለላህ ቤተሰቦች ውጭ ትሆኛለሽ እህቴ። ወሱዓዳኢ አህሊል ጀነቲ ወአሽቅያኢ አህሊ ናር በማለት አላህ ከፍሏል። በላኢላሃ ኢለላህ ምክንያት ደስተኞቹ የጀነት ቤተሰቦች እንደዚሁም ጠማማዎቹ የእሳት ቤተሰቦች ብሎ አላህ ስብሓንሁ ወተዓላ ኡማውን የከፈለበት ትልቁ አጀንዳ ላኢላሃ ኢለላህ ነው። ፈሂየ ዑርወቱል ውስቃ፣ ይህ የማይበጠስ ትልቅ ዘለበት ነው። እዚህ ማዕቀፉ ውስጥ ይህንን ዘለበት ከያሽ ወላሂ በዱንያም በአኼራም ውጤታማ ነሽ እህቴ። በላኢላሃ ኢለላህ የተጠለሉ ሰዎች ሁሌም ስኬታማ ናቸው። ችግር አይደርስባቸውም። ምናልባት ለጊዜው ለላኢላሃ ኢለላህ ያላቸውን ታማኝነት ለማረጋገጥ፣ ለመፈተን፣ ለመፈተሽ ሊፈተኑ ይችላሉ። ነገር ግን ውስጣቸው በቅሎ አድጎ ከፍተኛ ደረጃ ያደረሳቸው ላኢላሃ ኢለላህ ግን ሁሌም ውጤታማ ያደርጋቸዋል። እነዚያማ ምላሳቸው ላይ ብቻ የተጻፈችው ተናግረው ያበቃል። ልባቸው ስላልጠለቀ ይወድቃሉ፣ ይሸነፋሉ። ላኢላሃ ኢለላህም አንቅሮ ይተፋቸዋል። ለምን? ልባቸው ላይ ስላልታሰረ ማለት ነው። ወሂየ ከሊመቱ ተቅዋ፣ ይህ ተቅዋ የአላህ ፍራቻ ልዩ መገለጫ ናት። ላኢላሃ ኢለላህ። ላኢላሃ ኢለላህ ያለ ሰው አላህን ይፈራል። የአላህን ክልክል አይዳፈርም። ወደ ሐራም የሚወስዱ መዳረሻዎችን ሁሉ ይዘጋል። በላኢላሃ ኢለላህ ያመነ ሰው፣ በላኢላሃ ኢለላህ ያመነች እንስት፣ ያመነች ሱመያ ሁሌም አይኗ የተሰበረ ነው። አላህን ትፈራለች። ኒቃቧ፣ ሒጃቧ ልዩ የሐያ መጎናጸፊያ መከናነቢያዋ ይሆናል። ሁሌም ዓላማዋ አላህን መፍራት ነው። እንቅስቃሴዋ፣ ንግግሯ፣ ስራዎቿ በሙሉ የላኢላሃ ኢለላህ ውጤቶች ናቸው። ለዚህ ነው ከሊመቱ ተቅዋ ይባላል። ወሂየ አዕዘሙ አርካኒ ዲን ወአሀሙ ሹዓቢል ኢማን። ላኢላሃ ኢለላህ ትልቁ የዲን መሰረት ነው። ከኢማን ቀንዘሎችም ትልቁ አሳሳቢው አልኢማኑ ቢላህ የምንለው የመጀመሪያው የአርካኑል ኢማን ትልቁ ማዕዘን ነው። ላኢላሃ ኢለላህ አቀሸዋል እህቴ። እስልምና ውስጥ አለ፣ ኢማን ውስጥ አለ፣ ተቅዋ ውስጥ አለ፣ ሐያ ውስጥ አለ። ላኢላሃ ኢለላህ እንዴት አለ ልትይ ትችያለሽ። ሐያ ውስጥ አላህን ስትፈሪ ነው። ከአላህ ውጭ ማንም ጌታ የለም ብለሽ እሱን ፈርተሽ ነው ሐያ፣ ኒቃብ፣ ጅልባብ፣ ሒጃቡ የሚያደምቅሽ አንቺን። ስለዚህ የላኢላሃ ኢለላህ ቤተሰቦች ሁሌም አያፍሩም። የላኢላሃ ኢለላህ ቤተሰቦች ሁሌም እድለኞችና ባለጸጋዎች ናቸው በጀነት። ወሂየ ሰቢሉ ልፈውዝ ቢልጀነት ወነጃት ሚነ ናር፣ ትልቁ የሽልማት መንገድ ነገ አላሁ አክበር አላህ ፊት ሁሉም ሰው ውጤቱን ይቀበላል።
فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا።
አየሽ እህቴ፣ ነገ በላኢላሃ ኢለላህ ተመዝነን በላኢላሃ ኢለላህ ተሰፍረን ውጤታችንን እንቀበላለን። በቀኝ እጅ የሚቀበሉት የላኢላሃ ኢለላህ ቤተሰቦች ናቸው። የላኢላሃ ኢለላህ ቤተሰቦች ነገ ውጤታማ ይሆናሉ፣ አያፍሩም፣ ውጤታማ ይሆናሉ። ላኢላሃ ኢለላህ ስለያዙ ወሂየ ሰቢሉ ልፈውዝ ቢልጀነት ወነጃት ሚነ ናር፣ ከእሳት የሚድኑበት መድህን ይሆናቸዋል። በሽርክ አላቀላቀሉበትም። ሪያእ የለውም የነሱ ስራ፣ ውሸት የለውም፣ ሐሜት የለውም፣ የሰው ሐቅ የለበትም። እህቶቼ፣ pure ኡን ላኢላሃ ኢለላህ ምድር ላይ ስለተገበሉ አላህ ስብሓነሁ ወተዓላ በጀነት ይክሳቸዋል፣ ልዩ ስጦታ ይሰጣቸዋል። አንቺ ከየት ነሽ እህቴ? አላሁ አክበር። በተቃራኒ እኔ ደግሞ
وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا إنه كان في أهله مسرورا.
አላሁ አክበር። ላኢላሃ ኢለላህን በዚች ምድር ያጓደለ ሰው ጣፈንታው ደግሞ ክስረት ነው፣ ሀፍረት ነው፣ የጨለማ ህይወትን መምራት ነው። መጽሐፉን በጀርባው ኋላ የተሰጠ ሰውማ ይላል አላህ፣ ዋ ጥፋቴ፣ ጥፋትን በእርግጥ ይጠራል። ወየስላ ሰዒራ፣ የተጋጋመች እሳትንም ይገባል ይላል አላህ። ኢነሁ ካነ ፊ አህሊሂ መስሩራ፣ እርሱ በቤተሰቡ ውስጥ ተደሳች ነበርና። ኢነሁ ظነ አን ለን የሑር፣ ወደ አላህ እንደማይመለስ አስቧል። ዱንያ ህይወት ላይ እንደፈለገ ሲደለቅ ነው የኖረው። ዛሬ ውጤቱ ይሄ ነው ይለናል አላህ። አላሁ አክበር። አያችሁት? ላኢላሃ ኢለላህ የእሳትና የጀነትን የምትለይ ታላቅ ቃል ነች ወላሂ። وهي كلمة الشهادة ومفتاح دار السعادة وأصل الدين وأساسه ورأس أمره። የምስክርነት ዋና ቃል፣ የደስታ ሀገር ጀነት ቁልፍ ነች ላኢላሃ ኢለላህ። ወአስሉ ዲን የዲን መሰረት፣ ወአሳሱሁ ወረእሱ አምሪህ ቁንጮው ነው። ላኢላሃ ኢለላህን ያልያዘ ቢሰግድ ቢጾም፣ አላሁ አክበር፣ ሰደቃ ቢሰጥ፣ ሐጅ ቢመላለስ፣ ላኢላሃ ኢለላህን በትክክል ካልተገበረ ዜሮ ሲፍር ነው ውጤቱ። ምን ያደርጋል? እያየናቸው እኮ ነው። Billions ን billions ዶላርን እየሰጡ ነው በምጽዋት መልክ። ነገር ግን የላኢላሃ ኢለላህ ቤተሰቦች ስላልሆኑ አላህ ዙሮም አያቸው፣ እድልም አይሰጣቸውም። አላሁ አክበር፣ እድልም አይሰጣቸውም። وفضائل هذه الكلمة وموقعها من الدين فوق ما يصفه الواصفون ويعرفه العارفون. الله أكبر። ይሄ ቀላል ቃል አይደለም። ይህንን ቃል እኛ ልንገልጸው ከምንችለው በላይና ከምናውቀው በላይ አላህ ስብሓነሁ ወተዓላ ትልቅ ደረጃ የሰጠው ቃል ነው። ለላኢላሃ ኢለላህ እህቴ አስፈላጊውን መስዋዕትነት አልከፈልሽም። ወላሂ እስኪ ዛሬ ተነሺ። ለላኢላሃ ኢለላህ ስትይ እስኪ ነፍስያሽን አሸንፊ። ለላኢላሃ ኢለላህ ስትይ እስኪ ተውሂድሽን አስተካክይ እህቴ። ለላኢላሃ ኢለላህ ስትይ እስኪ ሁሉ ነገርሽን ለአላህ ስጪ እህቴ። ለላኢላሃ ኢለላህ አልሰራሽም። የላኢላሃ ኢለላህ መንገዶች በጣም ሰፊ ናቸው። ለላኢላሃ ኢለላህ ወላሂ አልሰራንም። ላኢላሃ ኢለላህን በሚገባው አልተረዳንም። ወላሂ ወላሂ የነገሩን ክብደት ትልቅ የሚያደርገው የላኢላሃ ኢለላህን ምስክርነት፣ የላኢላሃ ኢለላህን ታላቅነት ራሱ አላህ ስብሓነሁ ወተዓላ መስክሯል። በልዩ ሁኔታ ነው አላህ ስብሓነሁ ወተዓላ የመሰከረው። አላህ ምን ይላል? شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط ብሎ አላህ አረጋግጦታል። ወላሂ አንቺ በዚህ ጉዳይ ላይ ቆምሽ፣ መሰከርሽ፣ መልካም ስራ ሰራሽ፣ የሚጠቅምሽ ለራስሽ ነው፣ ለራስሽ ነው። ወላሂ ለራስሽ ነው።
إن الله غني عن العالمين። አላህ የተብቃቃ ጌታ ነው። ከኛ ቅንጣት ታክል የሚፈልግ ጌታ አይደለም። ግን ትልቅ ትልቅ ዘለበት ወደ ምድር ለቋል። ላኢላሃ ኢለላህን ፈጥነሽ ያዥው እህቴ፣ ፈጥነሽ ያዥው። ላኢላሃ ኢለላህ ከመነሳቱ በፊት፣ ተውበት ከመዘጋቱ በፊት፣ ከዚያም ደግሞ ያ ሁሉ ሳይደርስ እስትንፋስሽ ጸጥ ሳትል፣ ወላሂ ጨዋታ ሳያታልሽ፣ ዛዛታ ሳያታልሽ፣ በዱንያ በገንዘብ በሸህዋ ሰክረን የላኢላሃ ኢለላህን ጥፍጥና ሳናጣጥመው ይህን ዓለም እንዳንሰናበት፣ ወላሂ በዚች አጭር ህይወት፣ በዚች ቅጽበታዊ በሆነች ህይወታችን ላኢላሃ ኢለላህን እንገብይ እህቶቼ። ላኢላሃ ኢለላህ ውስጣችን ይግባ። ላኢላሃ ኢለላህ ውስጥ የገባ ሰው አላሁ አክበር፣ ወላሂ ዒባዳው አይከብደውም፣ ሂጃብ መልበሱ አይከብደውም፣ ሰደቃ መስጠቱ አይከብደውም፣ የሰው ሐቅ አይነካም። ሁሌም ለዲኑ እንደለፋ ይኖራል። ዱንያ አኼራውን፣ ዒባዳውን፣ ሁሉ ነገሩን በላኢላሃ ኢለላህ መስፈርት ይዳኛል። ሁሌም አንድ ነገር ሊሰራ ሲል በላኢላሃ ኢለላህ መስፈርትነት ነው የሚሰራው። አላሁ አክበር። አላህ ሂዳያ ይስጠን። ወላሂ ሸሂደ አላህ፣ አላህ መስክሯል። አነሁ የመሰከረበት ነጥብ ላኢላሃ ኢላ ሁወ፣ በሐቅ የሚገዙት በእውነት የሚገዙት ጌታ እንደሌለ አላህ መስክሯል። ወለመላኢከቱ የተከበሩት መላኢካዎችም፣ ወዑሉል ዒልም የእውቀት ባለቤቶችም፣ ነቢያቶች፣ ሩሱሎች፣ ዑለማዎች፣ ዑለማኡ ረባንይን፣ ቃኢመን ቢልቂስጥ በፍትህ አላህ ስብሓነሁ ወተዓላ የቆመ መሆኑን لا إله إلا هو العزيز الحكيم፣ لا إله لا معبود حق إلا الله፣ لا معبود بحق إلا الله በማለት አልዓዚዙ አሸናፊ የሆነ ጌታ፣ አልሐኪም ጥበበኛ የሆነ ጌታ ነው በማለት እነዚህ አካላቶች ምስክርነት ሰጥተዋል። አትመሰክርም እህቴ? ከእውቀት ባለቤቶች መሆን አትፈልጊም? የላኢላሃ ኢለላህን ምንነት በሚገባ ተረድተሽ አላህ ስብሓነሁ ወተዓላ ኡሉል ዒልም ብሎ ከጠቀሳቸው እዚያ ማዕቀፍ ውስጥ መግባት አትፈልጊም እህቴ? እባካችሁን እስኪ ምስክርነቱን እንስጥ። ምስክርነቱን በተግባር እናሳይ። ዑለማኡ ረባንይን የተባሉት መስክረው ከመመስከርም አልፈው በተግባር አሳይተዋል። ላኢላሃ ኢለላህ የሚል ትውልድ ፈጽሞ የሽርክ አቀንቃኝ አይሆንም። በቢድዓ አይታለልም። ሰላቱን አያዘገይም። የሰው ሐቅ አይበላም። ሱሪ አይለብስም። እህቷን አታማም። በሒጃቧ ሁሌም ትደምቃለች። የላኢላሃ ኢለላህ ትውልድ። አላሁ አክበር። أن الله تبارك وتعالى جعلها زبدة دعوة الرسل፣ የመላእክቶች የመልእክታቸው የተላኩበት ዋና ፈርጥ ላኢላሃ ኢለላህ ነው። ወኹላሰተ ሪሳለትህም የመልእክታቸው መደምደሚያ ነው ላኢላሃ ኢለላህ። በላኢላሃ ኢለላህ መልእክታቸውን ይጀምራሉ። በላኢላሃ ኢለላህ አጠናቀው ይመጣሉ ነቢያቶች። ሁሉም ስለ ላኢላሃ ኢለላህ ለፍልፈው ዘምረው አቀንቅነው ነው ከዚች ምድር ሄዱት። ሁሉም የነቢዩን ዓለይሂ ሰላቱ ወሰላም ህይወት ብናየው 23 ዓመት ሙሉ ስለ ተውሂድ ነው ያስተማሩት። አላህም ምን አለ? وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ካንተ በፊት አንድም መልእክተኛ አላክንም አለ አላህ። إلا نوحي ለእርሱ በራእይ የገለጽንለት ወሕይ ያወረድንለት ቢሆን እንጂ ምን ብለን أنه لا إله إلا أنا فاعبدون፣ ከአላህ ውጭ የሚገዙት ጌታ የለም ብለው እንዲያስተምሩ ማለት ነው። አላሁ አክበር። በሌላም አያ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል አላህ። በእርግጥ መቶ እርግጠኛ ነው አላህ። በእርግጥ አለ ወደ ሁሉም ኡማ ዘንድ መልእክተኛን ምን ብሎ እንዲል? أن اعبدوا الله፣ አላህን ተገዙ፣ واجتنبوا الطاغوت፣ ጣዖትን ራቁ ብሎ ሁሉም እንዲያስተምር ማለት ነው። እህቴ፣ የስሜት ጧጉትን አሸንፊና ላኢላሃ ኢለላህን አምልኪ። ምናልባት ጧጉት የምንለው እኛ በእንጨት የተሰራው ታቦትን ሊሆን ይችላል። ከአላህ ውጭ ያለ የሚገዙት አካል በሙሉ ጣዖት ይባላል። ስሜታችን ሊሆን ይችላል። ስሜታችን አሸንፎን የሸይጣን መጫወቻ ሆነን ሱብሒ ሶላትን ካሸነፍን፣ ሱብሒ ሶላትን ሳንሰግድ ከቀረን من أهل الطاغوت እንሆናለን። እህቶቼ፣ ለምን? የስሜት ተገዥ ሆና ስሜታችን አሸነፈን። አያችሁት? እንደ ቀላል የምናያቸው ጉዳዮች ላኢላሃ ኢለላህን ያበላሹብናል። ወላሂ እኛ ሙስሊሞች የተሸከምነው የተቀበልነው ኃላፊነት በጣም ከባድ ኃላፊነት ነው። የላኢላሃ ኢለላህ ኃላፊነት እንዲሁ በቀላል የምናየው ጉዳይ አይደለም። لا إله إلا الله أعظم نعم الله تعالى التي أسبغها على عباده كما قال سبحانه: وأسبغ عليكم نعمه ظاهرة وباطنة። ሱረቱ ሉቅማን አንቀጽ 20 ላይ አላህ በግልጽ አስቀምጦታል። አላህ ስብሓነሁ ወተዓላ ለሰው ልጆች ካጣቀማቸው ትልቁ፣ ለባሮቹ ካጣቀማቸው ግዙፍ ኒዕማዎች መካከል ላኢላሃ ኢለላህ ዋናዋ ነች። እህቴ፣ ምን ይላል አላህ? ወአስበገ ዐለይኩም ኒዓመሁ። አስበገ አንዓመ ወአክመለ ወአተመ ማለት ነው። ያጣቀማችሁ ያሟላላችሁ የሆነ በእናንተ ላይ ኒዓመሁ ጸጋውን ዛሂረተን ወባጢና ግልጽ የሚሆን ድብቅ። الله أكبر። قال مجاهد رحمه الله لا إله إلا الله ይላሉ። ታላቁ የቁርአን ተንታኝ ሙጃሂድ ምን ይላሉ? ኒዕማው ትልቁ ኒዕማ እዚህ አያት ላይ ለመገለጽ የተፈለገው አንቀጹ ለማስተላለፍ የፈለገው ላኢላሃ ኢለላህ ነው ይላሉ። وقال سفيان بن عيينة رحمه الله፣ ኢማም ሱፊያን ብኑ ዑየይና ታላቁ ዓሊም ምን ይላሉ? ما أنعم الله على عبد፣ አላህ በባሪያው ላይ አላጣቀመም ይላሉ። من العباد نعمة፣ ኒዕማን አሉ ለባሪያዎች አላህ ስብሓነሁ ወተዓላ፣ ለባሪያዎች አላህ ስብሓነሁ ወተዓላ አንድ ትልቅ ኒዕማን አላጣቀመም። أعظم من عرفهم لا إله إلا الله፣ ላኢላሃ ኢለላህን ማሳወቁ ይህ ለባሮች ከዋላቸው ውለታዎች ሁሉ ትልቅ ነው ይላሉ እኒህ ዑለማ። الله أكبر፣ አልሐምዱሊላህ። رواه ابن جرير في تفسيره 11ኛው ቅጽ ገጽ 78 ላይ የሰፈረ የታላቁ ዑለማ ንግግር ነው። الله أكبر። ይህንን ቃል ሁላችንም እስቲ እናስበው። ላኢላሃ ኢለላህን እንድናውቅ ያደረገን ጌታ፣ ላኢላሃ ኢለላህን ባናውቅ ኖሮ እኛ ከከብቶች ያልተሻልን ሰዎች ነበርን። ላኢላሃ ኢለላህን ባናውቅ ኖሮ ደንቆሮዎች ነበርን። በላኢላሃ ኢለላህ ተመራን። በላኢላሃ ኢለላህ ሙሉ ሰውነትን አገኘን። ግን አሁንም ይቀረናል። ሐቁን እየጠበቅነው አይደለም፣ እየሸራረፍነው ነው። በላኢላሃ ኢለላህ የእጅ የሰጠ፣ በላኢላሃ ኢለላህ የተንበረከከ ቤተሰብ የላኢላሃ ኢለላህን ሸርጥ አያጓድልም። ወላሂ እየሸራረፍነው ነው። ላኢላሃ ኢለላህ የራሱ የሆነ መስፈርት አለው። እኔና አንቺ እንደምናሰፋው ቀሚስ የላኢላሃ ኢለላህ መስፈርት በልካችን አይሰፋም። ለእኛ ለስሜታችን በሚመጥን መልኩ የምንቀናንሰው ጉዳይ አይደለም። የላኢላሃ ኢለላህ መስፈርት ላኢላሃ ኢለላህ በራሱ የቆመ ትልቅ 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 መዳኛ ዘለበታችን ነው። ዑርወቱል ውስቃ ላ እንፊሳመ ለሃ።
ልክ ስለምንሰራው forged የሆነው ላኢላሃ ኢለላህ የምናስብበት አያዳርሰንም። ከዚሁ ከመንገድ ነው የምንቆመው። ሸህዋው ያቋርጠናል። የሰው ሐቁ እዚሁ ያስቀረናል። ፍርሃቱ እዚሁ ያስቀረናል። ለምን? Original ኡን ስላልያዝን፣ በሰለፎቻችን በኩል የተላለፈልንን እውነተኛውን ትክክለኛውን ሐቂቃውን ላኢላሃ ኢለላህን ስላላወቅን ነው። አላሁ አክበር። ስለዚህ እባካችሁን ለላኢላሃ ኢለላህ እጅ እንስጥ። የላኢላሃ ኢለላህ ቤተሰቦች እንሁን። የላኢላሃ ኢለላህ ትሩፋቶች ይቀጥላል። በተከታታይ የምንማረው ስለ ላኢላሃ ኢለላህ ይሆናል። ለምን? ትልቁ የተውሂድ ቃል በመሆኑ፣ ለላኢላሃ ኢለላህ ተገቢውን ክብር እየሰጠን ስላልሆነ፣ ላኢላሃ ኢለላህን ማወቅ ግዴታችን ስለሆነ፣ ላኢላሃ ኢለላህን ካልተረዳን ዒባዳዎቻችን ከንቱ ስለሚሆኑ፣ በላኢላሃ ኢለላህ ላይ ተመርኩዘን ላኢላሃ ኢለላህን ውስጣችን ፈጥረን ስለሆነ ዒባዳዎችን መስራት ያለብን። በመሆኑም ኢንሻአላህ ላኢላሃ ኢለላህን በተከታታይ እንማራለን። መማርም አይደለም፣ ወደ ተግባር እናወርዳለን ኢንሻአላህ። አላህ ስብሓነሁ ወተዓላ ስራዎቻችንን ይቀበለን። የላኢላሃ ኢለላህ ቤተሰቦች አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።